ጤና ይስጥልን የተከበራችሁ የሪፖርተር ተከታታዮች፣ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የአትሌት ገዛኸኝ አበራን ቅሬታ አስተባብለዋል። ይህንንና ሌሎችንም የአትሌቲክስ ፌዴሬሽንና የኦሎምፒክ ኮሚቴውን የተመለከቱ ዝርዝር መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ዶክተር አሸብር ወልደ ጊዮርጊስ የአትሌት ገዛኸኝ አበራን ቅሬታ አስተባብለዋል። አትሌት ገዛኸኝ አበራ በነሐሴ ወር መጀመሪያ ከዓለም ኦሎምፒክ መጀመር ከአንድ ወር ገደማ በፊት በብሔራዊ ሬዲዮ ጣቢያ ላይ በሰጠው መረጃ የኦሎምፒክ ኮሚቴ ምርጫ በዝግ የተደረገና ራሱ አትሌቱን ጨምሮ ሌሎች የአትሌቲክስ ፌዴሬሽን አመራሮች በማህበራዊ ትስስር ገጾች የምርጫውን ውጤት እንደተመለከቱ በመናገር ምርጫውን የጨረቃ ምርጫ ነው ብለውት ነበር። በፈረንሳይ ፓሪስ እየተካሄደ በሚገኘው የ2024 የዓለም ኦሎምፒክ ውድድሮች ላይ በአመራርነት የተጓዘው ነገር ግን ከሌሎች ዘግይቶ ወደ ፓሪስ ያመራው የኢትዮጵያ አትሌቲክስ ፌዴሬሽን ተቀዳሚ ምክትል ፕሬዚዳንት አትሌት ገዛኸኝ አበራ የኦሎምፒክ ኮሚቴ ምርጫና ከብሔራዊ አትሌቶች ምርጫ ጋር ተያይዞ ባቀረበው በእርሱ አገላለጽ የሕግና የመመሪያ ይከበር ጥያቄ ቂም ተይዞበት በፓሪስ ኦሎምፒክ የሚገባውን ቦታ እንዳላገኘ ተናግሯል። አንጋፋው አትሌት እንደገለጸው በውድድር ስታዲየሞች ለመግባት ቀደም ሲል የተሰጠው accreditation ወይም የመግቢያ ባጅ እንዳይሰራ ተደርጎ ወደ ስቴዲየም እንዳይገባ መከልከሉንና ሆቴልም በግሉ እየተጠቀመ መሆኑን በመግለጽ ቅሬታውን አቅርቧል። በዚህ ሳምንት መጀመሪያ ሰኞ ሐምሌ 29 ቀን 2016 ዓ.ም ከጉዞ፣ ከሆቴልና ከፈቃድ ጋር የተያያዙ ጉዳዮችን የሚመለከተው የኢትዮጵያ ኦሎምፒክ ኮሚቴ መግለጫ ሰጥቷል። የኮሚቴው ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ የአትሌት ገዛኸኝን ቅሬታም በመግለጫቸው አስተባብለዋል። አትሌት ገዛኸኝ አበራ ከኢትዮጵያ ኦሎምፒክ ኮሚቴም በላይ ዓለም ያከበረው ጀግናችን ነው። እሱ በሚናገረው ልክ ሳይሆን የእርሱን ክብር በሚመጥን አግባብ ሆቴል ተይዞለት እስካሁንም እንዳለ ነው ሲሉ የተደመጡት የኦሎምፒክ ኮሚቴው ፕሬዝዳንቱ ጉዞንና የመግቢያ ፈቃድ ባጅን በተመለከተ የኦሎምፒክ ቡድኑ አጠቃላይ የቡድን መሪ የሚመለከተው ጉዳይ ነው ብለዋል። ዓለም አቀፉ የኦሎምፒክ ኮሚቴም ከነዚህ ሰዎች ውጪ ሌሎቻችንን አያውቅም በማለት አትሌት ገዛኸኝ አበራ ከቡድን መሪው ጋር ቢነጋገር ይበጃል ሲሉ ዶክተር አሸብር ተናግረዋል። በተጨማሪም ጉዳዩ በዚህ ልክ እንዲሆን የተፈለገበት ምክንያት ባይገባንም አሁንም ችግሮች እንኳን ቢኖሩ ቁጭ ብለን ተነጋግረን የማንፈታው ነገር ስለማይኖር ጫጫታውን ትተን ለአትሌቶቻችን ውጤታማነት ብንሰራ ይሻላልም ብለዋል። ኢትዮጵያውያን እምብዛም ባለመዱት የ800 ሜትር ርቀት የሩጫ ውድድር በቀጠለው የፓሪሱ ኦሎምፒክ ላይ የብር ሜዳሊያን ያስገኘችው አትሌት ጽጌ ዱጉማና አሰልጣኟን በሚመለከትም ከውጤቷ በኋላ በርካታ ጉዳዮች እየተነሱ ነው። አሰልጣኝ አለሙ ዋቅጂራ አትሌቷን ከ200 ሜትር ርቀት ጀምሮ እንዳሰለጠናት፣ ሆኖም አትሌት ጽጌ ዱጉማ በፓሪስ ኦሎምፒክ በተመረጠችበት የ800 ሜትር ውጤታማ ማድረጉን በመግለጽ ወደ ፓሪስ እንድትጓዝ ከተደረገ በኋላ ስታዲየም እንዳልገባ በማድረግ ወደ አገር ቤት እንድመለስ ተደርጊያለሁ። በተጨማሪም የጽጌ ዱጉማ አሰልጣኝ እንዳልሆንኩና አሰልጣኟ ሌላ ሰው ነው መባሉን በሐዘን ገልጿል። የደከምኩባትንና የለፋሁባትን አትሌት ውጤት እንኳን ሳላይ ከአትሌቶች መንደር እንድወጣ ተደርጌ ወደ አገር ቤት እንድመለስ ተደርጌያለሁ በማለትም ቅሬታውን አቅርቧል። አትሌት ጽጌ በጉዳዩ ላይ እንደተናገረችው አሰልጣኝ አለሙ ዋቅጂራ ሲያሰለጥናት የቆየ መሆኑን በመግለጽ በጊዜ ሂደት ግን የሰውነቷ መጠን በመጨመሩና ማናጀሯ ማስተካከል እንዳለባት ካስጠነቀቃት በኋላ ይህንን ሁሉ ሲከናወን ለሚያውቀው አሰልጣኙ አሰልጣኝ መቀየር እንዳለባት መናገሯን ገልጻለች። ከኔ ጋር ያለውን የስራ ውል ስምምነት እንዲያቋርጥ ነግሬዋለሁ። ይህንን ሁሉ እያወቀ ወደ ፓሪስ ለምን እንደመጣ አልገባኝም። አሁን ላይ በጥሩ የዝግጅት መነሳሳት ላይ ነኝ በማለት በውሳኔዋ እንደማትጸጸት፣ በዚህ ጉዳይም የኢትዮጵያ ኦሎምፒክ ኮሚቴም ሆነ የኢትዮጵያ አትሌቲክስ ፌዴሬሽን እንደማይመለከታቸውም ጭምር አጽንኦት ሰጥታለች። ይህ ሁሉ እየታወቀ አሰልጣኝ አለሙ ዋቅጂራ ወደ ፓሪስ እንዲሄድ ለምን ተደረገ ለሚለው የኦሎምፒክ ኮሚቴው በበኩሉ በተላከለት ዝርዝር መሰረት ማድረግ ያለበትን ማከናወኑን የተናገረ ሲሆን የኢትዮጵያ አትሌቲክስ ፌዴሬሽን በበኩሉ በጉዳዩ ላይ እስካሁን ምንም አላለም። ሊጠናቀቅ 4 ቀናት በቀሩት የ2024ቱ የፓሪስ ኦሎምፒክ ውድድር ኢትዮጵያ በሁለት የብር ሜዳሊያዎች ከዓለም 58ኛ ደረጃን ይዛ ትገኛለች።